በተልባ ከተማ ጸጉረ ልውጦች በመግባታቸው ልብስ አስወልቆ እድፍ የሚያስለቅቅ ፍተሻ እንደሚደረግ ፖሊስም ተናገረ። ማንኛውም የከተማ ነዋሪ የታደሰ የቀበሌ መታወቂያና ያልተለወጠ ጸጉሩን ማሳየት ይጠበቅበታልም ተባለ።
አሁን እኔ ተመልጫለሁ። የድሮ ጸጉሬን ከየት ላመጣው ነው?
ከጺም ላጨት ላጨት አድርገህ መለጠፍ ነዋ።
ቆይ መታወቂያውስ እንዴት ላደርግ ነው? ሳላሳድስ ብዙ ዓመት ሆኖኛል።
ጉድ ፈልቷል። መታወቂያ ማሳደሻ የመጨረሻ ቀን ነገ ነው።
እንዴ እነዚህ ሰዎች ግን ቆይ ሁሉን ነገር ማሯራጥ ነው እንዴ ስራቸው? ከነገ ወዲያ የሚባል ቀን እንዳለ አያውቁም።
ለማንኛውም እኔም ለብሔራዊ መታወቂያ ባዮሜትሪክ እሰጣለሁ።
ጎሽ፣ እንደውም በቃ ቁርስ በልተን እንሄዳለን።
ቁርስ አላለም። እራትህን እስከ ቁርስ አመንዥገህ ብታቆዩ አይሻልም?
ምን ነው?
በሌሊት ነው እንጂ ወረፋውን ረሳኸው?
ሁሉም ይገረም፣ ሁሉም ይደነቅ፣ ሁሉም መላጣ እንደ ጽድ ይጽደቅ። ድሮን ሄርስ በበቂ ባለሙያዎቻችን ጸጉሮን እንተክላለን። ኑ እንትከል፣ ኑ እናልማ። ድሮን ሄርስ።
ወይኔ ጫኔ፣ ጅብ ነው እንደሚጮኸው? ለመታወቂያ ብለን የጅብ ቁርስ ልንሆን ነው?
ምን አይነት ጣጣ ነው? መታወቂያው በቀረብኝ እንደሆነ ታውቄም እንዳልታወቅኩ ነው።
ኧረ ጫኔ እየዬ እየተባለ አይለቀስም። እየዬ ይዘው ሊግጡ ሲጀምሩ ነው። ሳትያዝ አትንቦቅቦቅ። አንተ ደግሞ።
አንተማ ቀጭን ነህ፣ ምን አለብህ? ቢመጡ እንኳን ትሮጣለህ። እኔን ወፍራሙን ይጭነቀኝ እንጂ።
ያንን ኮርማ የመሰለውን ነው ኮንስፓኛ መብላት የምፈልገው።
አሁን የበላኸው ሳይወርድ ሌላ ትመኛለህ? ምኑ ጅብ ነው በእናታችሁ?
ጅብማ ነኝ። እንደውም ቀጭኑን ስቴኪን ያደርገዋለሁ።
ተው ይቅርብህ። መታወቂያ የሌለው ሰው በልተህ በኋላ በምን ታወራርዳለህ? ገቢዎች ደረሰኝ ቢሉስ?
በቃ ግብር ስለከፈልክ ሰው የሆንክ መሰለህ አይደል? ዝም ብለህ ትቀደዳለህ።
አሁን ወሬውን ትተህ አንድ ሀረር ሞዴል የሆነ ዘመድ አለኝ እና ፍራንክ ልካለው ምናምን ሲል ነበረ።
ኧረ እኛም እዚህ ፎቶ እየተነሳን ሞዴል ለምን አንሆንም ታዲያ?
እባክህ ተልባ ከተማ ነዋሪ ስትሆን ለመወቀጥ እንጂ ለሞዴልነት አትሆንም። አሬ ይልቅ ብርሃኑ ሳይነጋብን ቶሎ ወደ ጫካ እንግባ።
መንጃ ፈቃዴን ደግሞ ማሳደስ የለብኝም። መንጃ ፈቃዴን ካላሳደስኩ እንዳይበሉ ደግሞ
ይበሉ ትድናላችሁ። አጨማለቀው።
እንዴ በሌሊት ከጅብ ጋር ተጋፍተን መተንም መጨረሻኛ ነው ወረፋችን።
ሰው እዚያ ድሮ መሆን አለበት።
ጎበዝ፣ እንደኔ ለማኝ ሳይጸዳዳ ታልመጣችሁ አይሆንም።
ለማኝ ስንት ሰዓት ነው የሚጸዳዳው?
አባት ዳቦ ግዛልኝ።
ምኑ የበራበት እብድ ነው አንተ።
አረ ተመልከትልኝ፣ popcorn የሲኒማ ሰልፍ አስመሰለው እኮ። 10 ሰዓት ነው እዚህ የደረስን። ያው ወረፋው መች እንደሚደርሰን ስለማናውቅ በረሃብ ከመሞት ቆሎ፣ በሶ፣ ጠላና ጭኮም ይዘናል። እንብላ።
እናመሰግናለን ጋሼ፣ እኛ ሩቅ ተጓዥ አይደለንም።
አረ እዛ ጋር ደግሞ ጀለስን ሹፈው አንጀቱን ሊበላው ነው እንዴ? አይ እሱ የክፍለ ሀገር ሰው ነው። ከክፍለ ሀገር መልቀቂያ ማስረጃ ስለሚሉ እትብቱን ከተቀበረበት ነቅሎ ይዞ መጥቶ ነው። እናቱ ሆድ ውስጥ ዥዋዥዌ ሲጫወት ነበር እንዴ? ምንድን ነው እንደዚህ የረዘመው? ስንት ሰዓት ሆነ ጫኔ?
4:30።
ስሙ፣ ሰው ይታዘበናል ብላችሁ አታፍሩም እንዴ? በጓሮ እንኳን ብትገቡ ምን አለ? አርፍዳችሁም ትንቀባረራላችሁ አይደል?
ወንድሜ እስኪ ልብህ ይራራ። ከማለዳ ለቅሶ ነው የመጣ ነው። ሐዘን መተሳሰብ የሚባል ነገር አለ። እሺ።
አይሰበ እሺ፣ ነፍስ ይማር።
ማን አረፈ እንኳን አትልም።
አልልም። እኛም አርፈን ገና ሐዘን ትደርሱናላችሁ።
ምኑ ጀዝባ ነው ባካችሁ።
ቆይ በዲጂታል ዘመን ለምን እንዲያፈጉናል?
ባደገው ዓለም እኮ ከዲጂታል ነገሮች ጋር ሲዋሃድ ፈጠን ፈጠን ነው የሚሉት።
እኛም እኮ የሰልፍ ሱስ አለብን። ካልተሰለፍን አንረካም። ሲያሰልፉም ቢውሉ መረረኝ ብሎ የሚጮህ የለ። የታክሲ፣ የኤቲኤም፣ የዳቦ፣ የስኳር፣ የተልባ፣ የስጋ እዚህ ሀገር እንኳን ሰው እንስሳቱም ይሰለፋሉ።
አቦ ቶሎ ቶሎ ረዱና ምን ታሳቅቁናላችሁ? ተራራ የሚያክል ዕቃ እያሸከማችሁ ቀስ ብላችሁ ከምትገሉን ቻይና fast food ብንሆን አሪፍ ነው።
ተራህን ጠብቅ። አረ በለው ሰልችቶኝ ሳላስተውለው። አንተ ከመቼ ወዲህ ነው ቀበሌያችን እንዲህ የተዋበው? አዲሱን ቤተ መንግስት መስሏል እኮ።
የዘንድሮ ቀበሌ እኮ ያሳቅቃል። እንደ ድሮ ነጠላና ጋቢ እንኳን ለብሶ መግባት አይቻል።
አሃ ለውበት እንዲህ በጀት ከተትረፈረፈ ሰራተኛው ሆዱ ጠግቦ ይሆናል ለካ እንዲህ የሚዘንጥብን። አሁንስ በዛ እንዴ! 6 ሰዓት ሆነ እኮ።
እሺ አሁን ደግሞ ልታዋልዱ ነው?
የምሳ ሰዓት ነው። 7:30 እንመለሳለን።
በዛው እራት በልታችሁ ለምን አትመለሱም?
ጥሩ ሀሳብ ነው፣ እናመሰግናለን።
ይሄኔ እኮ ምሳ ለቅሶ ቤት ነው የምትበሉት።
አዎ ማን ነገረህ? እናንተም ከምታማርሩ ለምን ከኛ ጋር አትመጡም? በዛውም ለቅሶ ድረሱ።
አንተ ደግሞ የታባ የምታውቃቸውን ነው የምትነፋረቀው። ዝም ብለን ምሳችንን ዋጥ ዋጥ አድርገን እንውጣ እንዴ። ምስኪን ደሃ ሰው ነበሩ። እንዴት አታውቋቸው? ለጥቂት እኮ ነው ያረፉት።
አረኛ እናውቃቸው። ምን ሆነው ሞቱ?
ይኸውላችሁ እኚህ ሰውዬ እዚኛ ቀበሌ መታወቂያ ለማሳደስ ይመጡ ነበር። ታመው ስለነበር አዲሱ ዋጋ ቅናሽ ያለው የጤና ጣቢያዎች የዓመት ኢንሹራንስ የለም። እሱን ተጠቃሚ ለመሆን ሲያመለክቱ ለካ መታወቂያቸው ጊዜው አልፏል። ይኸው እሱን ሊያሳድሱ እዚሁ እየተመላለሱ በመሃል ይዟቸው ሄደ አሉ በሽታው።
አሁን ነው እየየ ማለት
እንዴ። አንተ ጫኔ፣ አንተ ኧረ ተው በእናትህ። ጫኔ ጸጉረ ልውጥ ተብዬ ብያዝ ይሻላል። በእናትህ እኔ ከዚህ በላይ አልችልም።
ምን መሆን ነው? ቢያንስ እስካሁን ለቆምንበት ስንል ትንሽ እንቁም እንጂ።
ኡፍ አልችልም አልኩ እኮ። እንዴ ምንድን ናቸው አንተ?
እነሱማ እግራቸው ቄጠማ ነው፣ በእጃቸው ገብተው እኮ ነው።
ማለት
አንተ ደግሞ ወረቀት ነጭ ነው ካላሉ አይገባህም።
እና የጋሜ እግር ፌሮ ነው። ና እንሂድ እባክህ።
ጭኮዬንም አስጨረሳችሁኝ ከሃዲዎች ይሁዳ።
ምን ማለትሽ ነው እንዴ? ለምን 10 ዓመት አይሆንም? ማሳደስ መብቴ እኮ ነው።
አትጩህ። መጀመሪያ 5 ዓመት ሙሉ የት እንደነበርክ መጣራት አለበት። ስለ መጥፋቴ የፖሊስ ማስረጃ አቅርብ።
ኧረ እባክሽ ሌላ የለሽም?
ከትጥቅ ትግል ነፃ መሆንህን ከጦር ሚኒስቴር ደብዳቤ ማጻፍ አለብህ።
ኧረ ውይ!
ሰውዬ አትጩህብኝ ወደዛ። ከፈለግክ ጩኸት ሰሚ ቢሮ አለ፣ እዛ ሄደህ መጮህ ትችላለህ።
እንደዚህ ነው።
እንደገና።
እንደዚህ።
ድገሙ እንደገና።
እንደዚህ ነው።
ኧረ አባት ምንድን ነው? Romantic ዳበሳ አረከው እኮ። ጣትህን ለይተህ ተጫን ወደዛ።
ጣቴን ቆርጬ ልስጥሽ? ከዚህ በላይ እንዴት ልጫንልሽ?
አሻራ እንደሌለህ ነው የሚያሳየው።
ምን?
ምንድን ነው ስትፈጠርም አሻራ የለህም ወይንስ ከልጅነትህ ነው?
ከጉርምስና ጀምሮ እንዳለኝ ነው የማውቀው።
Single ነህ?
ምን ነው ልታገቢ ነው?
በቃ በአስቸኳይ ቱርክ ሄደህ አሻራን አስተካክል።
ጉድ ፈላ። እሱንም ይተክላሉ። እንደውም ጓደኛዬ ጸጉሩን ማስተከል አለበት። አንድ ላይ እንሄዳለን።
ሰላም፣ ጩኸት ማሰማት ፈልገው ነው ጌታዬ? እባክዎ ይቀመጡ፣ አረፍ ይበሉና ይጩሁ።
እንዴ የሚገርም ትህትና ነው ያለው። አንድ በአግባቡ የሚያዳምጥ ሰራተኛ ተገኘ ማለት ነው።
ጩኸቱ ከወጣለው ዘንዳ ስሞትን ማን ልበል።
ጋሜ ጋሜ እባላለሁ።
እሺ፣ በቅድሚያ ችግሮን ከመፍታታችን በፊት ለቀበሌው አረንጓዴ ልማት ያቅሞትን ቢያዋጡ ምን ይመስሎታል? ሌላው ጉዳዩ በጥራት እንዲሳለጥ ለትሪ ልማት የተቻሉትን ቢሰጡስ? በቃ ጨርሰናል። ጉዳዩ እንዲሳለጥ የታደሰ መታወቂያ ይዘው ይምጡ።
ኧረ ውይ!
አንተ ዝም ብለህ አታንቧርቅ እባክህ። ቱርክ መሄድ አለብን።
እንኳን ወደ ተልባ ዓለም አቀፍ አየር ማረፊያ በሰላም መጣችሁ። ተሳፋሪዎቻችን
ወቸው ጉድ! መታወቂያ ለማውጣት ቱርክ ድረስ።
እባክህ እኔ እሱ ሳይሆን የገረመኝ በአንድ ቦታ የሁሉ መላጣ መገኘቱ ነው።
ቀኛችሁን ያዙ። በዛሬው ዕለት በሚኖረን በረራ ዶን ኢዮብ ስለሚመጣ
በቃ ጸጉር ስላለ ትጎርራለህ አይደል?
ምን አለ እንደዚህ ጭላዳ ከነ ክብር ብትቀመጥ። ሰላም ጌታዬ፣ ወዴት ነው የሚሄዱት?
ወደ ቱርክ ነው።
መቼም ይሄን ሁሉ ጸጉር በሚሊዮን ነው የሚሸጡት።
አረ በለው፣ ከኋላ ባዶ ኖሽ። በቃ እሱን ሊያስተክል ነው።
ጭላዳን ሳታውቅ አትገምት።
እንደዚህ ተክላሉ ማለት ቱርክ ሀገር።
እንዴት ነበር የፀጉር ንቅለ ተከላው ቱርክ ሀገር? እስኪ ንገረን።
ያው እናመሰግናለን። ለዚህ ሁሉ ላበቃን ድሮን ሄርስ ከፍ ያለ ምስጋናችንን እየገለጽን።
ኧረ እባክህን አትቀደድ። ሰው የሚያየው ከኋላ ያለውን ጨላዳ ነው።